በደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ በቀረቡት ሁለት አማራጮች ማለትም በኮንታ ልዩ ወረዳ፣ በምዕራብ ኦሞ ዞን፣ ቤንች ሸካ ዞን፣ በዳውሮ ዞን እና በሸካ ዞን በጋራ ክልል መመስረታቸውን ለመደገፍ ወይንም እነዚሁ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል አስተዳደሮች የደቡብ ክልል አስተዳደር አካል ሆነው መቆየታቸውን ለመደገፍ በተደረገው ህዝበ ውሳኔ የተረጋገጠው የቦርዱ ውጤት የሚከተለው ነው። የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ። የህዝበ ውሳኔው በሚካሄድበት አካባቢ ውስጥ ያሉ የምርጫ ጣቢያዎች ብዛት 1613፣ በውጤቱ ውስጥ ያልተካተቱ የምርጫ ጣቢያዎች ብዛት 41። ህዝበ ውሳኔው በሚካሄድባቸው ምርጫ ጣቢያዎች ውስጥ የተመዘገቡ አጠቃላይ ድምፅ ሰጪዎች ብዛት 1,344,622 ሲሆኑ፣ ህዝበ ውሳኔ ለሚካሄድባቸው ምርጫ ጣቢያዎች የተላከው ጠቅላላ የድምፅ መስጫ ወረቀቶች ብዛት 1,526,283 ነበር። ህዝበ ውሳኔው በሚካሄድባቸው ምርጫ ጣቢያዎች ውስጥ መራጮች ድምፅ ሲሰጡ በመዝገቡ ላይ የፈረሟቸው ፊርማዎች ብዛት 1,262,679 ነበር። ህዝበ ውሳኔው በሚካሄድባቸው ምርጫ ጣቢያዎች ውስጥ ጥቅም ላይ ያልዋሉ አጠቃላይ የድምፅ መስጫ ወረቀቶች ብዛት 259,607 ነበሩ። ህዝበ ውሳኔው በሚካሄድባቸው ምርጫ ጣቢያዎች ውስጥ አጠቃላይ የተበላሹ የድምፅ መስጫ ወረቀቶች ብዛት 3838 ብቻ ነበሩ። ህዝበ ውሳኔው በሚካሄድባቸው ምርጫ ጣቢያዎች ውስጥ አጠቃላይ ከድምፅ መስጫ ሳጥን ውስጥ ውጪ የተገኙ የድምፅ መስጫ ወረቀቶች ብዛት 372 ብቻ ነበሩ። ህዝበ ውሳኔው በሚካሄድባቸው ምርጫ ጣቢያዎች ውስጥ ለህዝበ ውሳኔ አማራጮች የተሰጡ ዋጋ ያላቸው ድምፆች አጠቃላይ ብዛት 1,245,116 ናቸው። ህዝበ ውሳኔው በሚካሄድባቸው ምርጫ ጣቢያዎች ውስጥ አጠቃላይ ዋጋ የሌላቸው የድምፅ መስጫ ወረቀቶች ብዛት 17,257 ብቻ ነበሩ። የህዝበ ውሳኔው በሚካሄድባቸው ምርጫ ጣቢያዎች ውስጥ አጠቃላይ ጊዜያዊ የድምፅ መስጫ ወረቀቶች ብዛት 44 ናቸው። ውጤቶቹ፦ የኮንታ ልዩ ወረዳ፣ የምዕራብ ኦሞ ዞን፣ የቤንች ሸካ ዞን፣ የካፋ ዞን፣ የዳውሮ ዞንና የሸካ ዞን ከደቡብ ብሔር ብሔረሰቦች እና ህዝቦች ክልል ወጥተው የጋራ አንድ ክልል መመስረታቸውን እደግፋለሁ በሚል የተሰጠው ድምፅ 1,221,092 ነው። የኮንታ ልዩ ወረዳ፣ የምዕራብ ኦሞ ዞን፣ የቤንች ሸካ ዞን፣ የካፋ ዞን፣ የዳውሮ ዞን እና የሸካ ዞን የደቡብ ብሔር ብሔረሰቦችና ህዝቦች ክልል አካል ሆነው መቀጠላቸውን እንደግፋለን በማለት የተሰጠው ድምፅ 24,024 ነው። ከፍተኛ ቁጥር ያለው ድምፅ ያገኘው የህዝበ ውሳኔ አማራጭ የኮንታ ልዩ ወረዳ፣ የምዕራብ ኦሞ ዞን፣ የቤንች ሸካ ዞን፣ የካፋ ዞን፣ የዳውሮ ዞንና የሸካ ዞን ከደቡብ ብሔር ብሔረሰቦችና ህዝቦች ክልል ወጥተው የጋራ አንድ ክልል መመስረታቸውን እደግፋለሁ የሚለው ከፍተኛ ቁጥር ያለውን ድምፅ ያገኘው የህዝበ ውሳኔ አማራጭ ነው። በቦርዱ ማቋቋሚያ አዋጅ 1133/2011 እንዲሁም በምርጫ ፖለቲካ ፓርቲዎችና ስነ ምግባር አዋጅ 1162/2011 አንቀጽ 6 መሰረት በተከናወነው ህዝበ ውሳኔ በኮንታ ልዩ ወረዳ፣ በምዕራብ ኦሞ ዞን፣ ቤንች ሸካ ዞን፣ በዳውሮ ዞን እና በሸካ ዞን በጋራ ክልል መመስረታቸውን የሚደግፈው አማራጭ በአብላጫ ድምፅ መደገፉ ተረጋግጧል። በዚህም መሰረት ቦርዱ ይህንኑ ውጤት ለኢፌዴሪ የፌዴሬሽን ምክር ቤት የሚያቀርብ ይሆናል። ምስጋና። የኢትዮጵያ ብሔራዊ ምርጫ ቦርድ የደቡብ ምዕራብ ኢትዮጵያ በክልልነት የመደራጀት ህዝበ ውሳኔ ለማስፈጸም ድጋፍ ያደረጉ ለሚከተሉት አካላት ምስጋና ያቀርባል። በሕዝበ ውሳኔው ድምፅ ለሰጡ ዜጎች በሙሉ፣ ሕዝበ ውሳኔውን በተለያየ ደረጃ ላስፈጸሙ የምርጫ አስፈጻሚዎች በሙሉ፣ ለደቡብ ብሔር ብሔረሰቦችና ሕዝቦች ክልል መስተዳድር፣ ለኮንታ ልዩ ወረዳ፣ ለምዕራብ ኦሞ ዞን፣ ለቤንች ሸካ ዞን፣ ለዳውሮ ዞንና ለሸካ ዞን መስተዳድሮች፣ ለደቡብ ምዕራብ ኢትዮጵያ ሕዝበ ውሳኔ ማስተባበሪያ ፕሮጀክት ጽሕፈት ቤት፣ ለኢትዮጵያ ብሔራዊ ምርጫ ቦርድ ሰራተኞች፣ ሕዝበ ውሳኔውን ሂደት ለታዘቡና በመራጮች ትምህርት ላይ ለተሳተፉ የሲቪክ ማህበራት፣ የሕዝበ ውሳኔውን ሂደት ለዘገቡ ሚዲያዎችና በየደረጃው ድጋፍ ላደረጉ አካላት በሙሉ አመሰግናለሁ።